በፋና ዘጠናችን በተለይ በማለዳው ላይ ባልደረቦቻችን በሀገሪቱ በተለያዩ ከተሞች ሲንቀሳቀሱ የማለዳ እንቅስቃሴዎችን ያስቃኙናልና ዛሬ ደግሞ በባህር ዳር ከተማ የሚገኘው ባልደረባችን ሀብታሙ ተክለስላሴ ባህር ዳር ጠዋት ላይ ምን ትመስላለች የሚለውን ሊነግረን በቀጥታ መስመራችን ላይ ይገኛል። ሀብታሙ፣ እንዴት አደርክ? ባህር ዳር በጠዋት ምን ትመስላለች? እስቲ።
አመሰግናለሁ ኃይለ ኢየሱስ፣ እንደምን አድረሃል? ተመልካቾችም እንደምን አድራችኋል? ኃይለ ኢየሱስ፣ እንግዲህ እንደምታውቀው በማልዳው ፋና ዘጠናችን በተለይም በማልዳው ከተሞቻችን ምን አይነት ድባብ አላቸው ስንል በተለያዩ ጊዜያት የተለያዩ ከተሞች ላይ በመገኘት አጠቃላይ ያለውን ድባብ ስናስቃኝ ቆይተናል። ዛሬ ደግሞ እኔ የተገኘሁት በባህር ዳር ከተማ ነው፣ በውቢቷ ባህር ዳር። እንግዲህ የባህር ዳር ከተማ የአማራ ክልል ርዕሰ መዲና ብቻ አይደለችም። የአማራ ብሔራዊ ክልላዊ መንግስት ርዕሰ መዲና ብቻ አይደለችም። የተለያዩ ኮንፈረንሶች የሚካሄዱባት እንደዚሁም ደግሞ ቱሪስቶችም ጭምር ለመዝናናት የሚመርጧት ከተማ እንደሆነች ይታወቃል። በውበቷ፣ በጽዳቷ እንዲሁም ደግሞ ለጣና ሐይቅ ባላት ቅርበትና አጠቃላይ ባላት ገጽታና ውበት ምክንያት በርካቶች የሚመርጧት ከተማ ናት። እንግዲህ ባህር ዳርን ዞር ዞር ብለን በማለዳው ለመቃኘት ሞክረናል። አጠቃላይ ያለው እንቅስቃሴ ሰዎች እንግዲህ ለተለያዩ ለስራም ለትምህርትም ሲንቀሳቀሱ ተመልክተናል። በተለየ ደግሞ ባህር ዳር በጠዋት የተለያዩ እንቅስቃሴዎች ይካሄዳሉ። በተለይም የንግድ እንቅስቃሴዎች ሰፋ ብሎ የተስተዋሉበት ነው ማየት የቻልነው። በከተማዋ የተለያዩ አካባቢዎች የሰዎች እንቅስቃሴ በደንብ አለ። ያ ብቻ ሳይሆን ደግሞ የትራንስፖርት እንቅስቃሴም እንዲሁ በስፋት የሚከናወንበት ነው። እንደ ሌሎች ከተሞች ቀድማ ትነቃለች ማለት ባይቻልም እንደ ሌሎች የንግድ ከተሞች ባህር ዳር ቀድማ ወደ ስራ እንቅስቃሴ ትገባለች ማለት ባይቻልም፣ ነገር ግን እንደ ሌሎች የሀገራችን ከተሞች ሁሉ ከረፋዱ 1 ሰዓት በኋላ ነው እንግዲህ እንቅስቃሴዎች በደንብ የሚጀምሩት ብሎ ማንሳት ይቻላል። በዚህ ሰዓት እንግዲህ በርካቶች ወደ ስራ፣ ወደ ትምህርት፣ ወደ ተለያየ የግል ጉዳዮቻቸው እየሄዱ የሚገኙበት ሁኔታ ነው ያለው። የትራንስፖርት እንቅስቃሴውም ቢሆን በጣም የተሻለ የሚባልበት ሰዓት ነው። በዚህ ሰዓት እንግዲህ የባህር ዳር ከተማ ቀደም ሲል እንዳልኩት በቱሪስቶች የምትመረጥ ከተማ ናት። ለጣና ሐይቅና ለአባይ ወንዝ ባላት ቅርበት እንግዲህ የተለያዩ ቱሪስቶች ወደዚች ከተማ ይመጣሉ፣ ቆይታቸውን ያደርጋሉ። የተለያዩ መዝናኛዎች አሉ። በእነዚህ ምክንያት እንግዲህ ባህር ዳር ትመረጣለች ማለት ነው። ከዚያ ባለፈ ደግሞ እንግዲህ ባህር ዳርን በርካቶቻችን የምናውቃት በውበቷ ነው። ከሌሎቹ የሀገራችን ከተሞች በይበልጥ በተለየ መንገድ ሳቢ እንደሆነች ይነገራል። እሱም ብቻ አይደለም፣ ጽዳቷም አጠቃላይ ውበቷም በርካቶችን ቀልብ የሚስብ መሆኑ ጭምር የሚነገርላት ከተማ ናትና ባህር ዳር በጠዋት እንግዲህ በተለየ ሁኔታ የሰዎች እንቅስቃሴ የሚስተዋልባት፣ የንግድ እንቅስቃሴም ጭምር የሚስተዋልባት ከተማ ናት። እዚህ ባህር ዳር በነበረን ቆይታ አንድ የታዘብነው ትልቅ ነገር አለ። በሀገራችን የኮቪድ-19 ስርጭት እጅግ አስከፊ የሆነበት ደረጃ ላይ እንዳለ የጤና ሚኒስቴርም ሌሎች የሚመለከታቸው ተቋማትም ጭምር መረጃን እያወጡ ነው፣ እያስጠነቀቁም ጭምር ነው የሚገኘውና ትላንት ደግሞ የክልሉ መንግስት አንድ መግለጫን አውጥቶ ነበረ። ከዚህ በኋላ ዳግም ለኮሮና ትኩረት በሚል የወጡ መመሪያዎችን ማስተግበር ላይ ጠንክሮ ለመስራት እንደሚሰራ ቃል ገብቶ ለዛም ከዛሬ ጀምሮ እንቅስቃሴ እንደሚያደርግ ገልጾ ነበር እና ዛሬ እና ትላንት ባህር ዳር በነበረን ቆይታ የታዘብነው ትልቁ ነገር ማስክ አጠቃቀም ላይ ከፍተኛ ችግር አለ። ማስክ የለበሱ ሰዎችን ማየት እንደ ብርቅ ወይም ደግሞ በጣም አልፎ አልፎ የምናየውና የምናስተውለው ነገር ነው። ይሄ መሆን የለበትም። የኮቪድ-19 ስርጭት ከአዲስ አበባ ውጭ ባሉ የሀገራችን ከተሞችም ጭምር በስፋት እየተስተዋለ እንደሆነ ይታወቃልና ከዚህ አንጻር በባህር ዳር ከተማ ላይ ያለው ከፍተኛ መዘናጋት ዋጋ እንዳያስከፍል አሁንም በመከላከል ሂደት ውስጥ የምናደርገውን ጥረት ወደ ኋላ ሊመልስ የሚችል መሆኑን እንግዲህ በነበረን ቆይታ መታዘብ ችለናል። ይሄ መስተካከል ያለበት ነው፣ መታረም ያለበት ነው። አሁንም ማስክ መልበስ ወይም ደግሞ ርቀትን መጠበቅ ብቻ ሳይሆን የአፍና ፊት መሸፈኛ ጭንብልን መጠቀም እጅግ አግባብ ነው። ይሄን ባለሙያዎች ይመክራሉ። በጤና ሚኒስቴር በኩልም ከፍተኛ ማስጠንቀቂያዎች እየመጡ ነው የሚገኙት። እነሱም ማስተግበር ላይ አሁንም ክፍተት እንዳለ አስተውለናል። በአጠቃላይ ግን በማለዳው ባህር ዳር ደስ የሚል ድባብ ያለባት፣ የሰዎች እንቅስቃሴ በስፋት የሚስተዋልባት፣ ከዚያ ውጭ ደግሞ ቀደም ሲል እንዳልኩት የንግድ እንቅስቃሴም ጭምር ያለባት ከተማ ናት። ወደዚህ ከተማ መጥተው ማየት መጎብኘት የሚፈልጉ አካላትም በተለይ መጪዎቹ ቅዳሜና እሁድ ቀናት ናቸው። ዛሬ እንግዲህ አርብ ነው፣ የሳምንቱ የመጨረሻ ቀን እንደመሆኑ ቀጣዮቹ ቅዳሜና እሁድ ናቸው። ቅዳሜና እሁድ ደግሞ እንግዲህ የመጨረሻው የሳምንቱ ቀናት የመዝናኛ ቀናትም ጭምር ናቸው። ባህር ዳርን ለመዝናናት የሚመርጧትም ሰዎች ጭምር በዚህ ሰዓት እንግዲህ ወደዚች ከተማ ይመጣሉ ተብሎ ነው የሚጠበቀው። በርካታ ሁነቶች ይስተናገዳሉ። ቀደም ሲል እንዳልኩት እኛ የተገኘንበትን የቴክስታይል ዓለም አቀፍ ኮንፈረንስን ጨምሮ ማለት ነው። የባህር ዳር ከተማ በማለዳው ይህን ነው የምትመስለው። ኃይለ ኢየሱስ፣ እንግዲህ በሌሎች ቀናት ደግሞ ሌሎች ከተሞች፣ በሀገራችን ያሉ ሌሎች ከተሞች በማልዳው ምን አይነት ድባብ አላቸው ስንል እየቃኘን ወደ እናንተ ወደ ተመልካቾቻችን እናደርሳለን። ለጊዜው አመሰግናለሁ።
ሀብታሙ፣ ከባህር ዳር ላደረስከን ዘገባ ከልብ ነው የማመሰግነው። መልካም ቀን ይሁንልክ።